ከእግዚአብሔር ከአባታችን ከጌታችንና ከመድኃኒታችን የሆነ ሙሉ ሰላምና ጸጋ ይብዛላችሁ። ውድ ወንድሞቼና ውዲቶቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የአምላካችን የእግዚአብሔር ስም እየተመሰገነ ይሁን። ጌታ ይባረክ። እንግዲህ በዚህ ሰዓት እግዚአብሔር ምሕረቱንና ቸርነቱን አብስቶልኝ እግዚአብሔር በልቤ ያስቀመጠውን የእግዚአብሔርን ሐሳብ ከእናንተ ጋር ለመካፈል መጥቻለሁኝ። እስከ መጨረሻ አብራችሁኝ እንድትሆኑ በአክብሮት እጠይቃችኋለሁኝ። የጌታ ስም የተመሰገነ ይሁን። ደግሞ ይህንን መልእክት ለሌሎች እንድታጋሩ እጠይቃችኋለሁኝ። የጌታ ስም የተመሰገነ ይሁን። የመልእክቴ ሐሳብ ያለበት መጽሐፈ ምሳሌ ምዕራፍ 19 ከቁጥር 23 ጀምሮ ያለውን አነበዋለሁ። ጌታ ይባረክ። በጌታ በኢየሱስ ክርስቶስ ስም ስፍራውን አነበዋለሁኝ። እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገርም አያገኘውም። ክብር ለኢየሱስ ይሁን። ዛሬ አብረን የምናይበት የመልእክቴ ዋና ሐሳብ እንዲህ የሚል ነው። እግዚአብሔርን መፍራት፣ እግዚአብሔርን መፍራት። ክብር ለኢየሱስ ይሁን። እግዚአብሔርን መፍራት ምን ማለት ነው? እግዚአብሔርን የሚፈራ ምን ይሆናል? እግዚአብሔርን የመፍራት በረከት ምንድን ነው በሚለው ሐሳብ ተንተርሰን የእግዚአብሔርን ቃል አብረን እንማማራለን። ይልቁንስ የእግዚአብሔር መንፈስ ያስተምረናል፣ በእግዚአብሔር ቃል ይሞላናል። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ይህንን ቃል እንዲያስተምረን እንዲያስረዳን አብረን እንጸልይ። አቤቱ በሰማይና በምድር ተፈርተህ ገነህ የምትኖር ቅዱስ አባታችን እግዚአብሔር ሆይ፣ የፍጥረታት ሁሉ ገዢና መጋቢ የሆንክ እግዚአብሔር ሆይ፣ ዛሬ እግዚአብሔር ሆይ ምሕረቴና ቸርነቴ በዝቶልን እግዚአብሔር በሕይወት ኖረን እንድናመሰግን እንድናወድስ ስለረዳን ከፍ ከፍ እናደርጋለን። ስምን እናወድሰዋለን፣ ስምን እናከብረዋለን። ስሜ ለዘላለም የተባረከ ይሁን። ስሜ የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ከፍ ይላል። እግዚአብሔር ሆይ እኛም ያመለጥንበት፣ የታደግንበት፣ የተፈወስንበት፣ የጸናንበት የማይነቃነቅ ግንብ፣ የማይነቃነቅ አለት አንተ ነህ። የማምለጫ አለታችን አንተ ነህ። የተደገፍንብህ አንተ ነህ። በአንተ የተደገፉት አይወድቁም፣ ሊገፉ ይችላሉ፣ አይወድቁም። ክብር ለኢየሱስ ይሁን። እግዚአብሔር ሆይ ስምህ ለዘላለም የተመሰገነ ይሁን። ዛሬ እግዚአብሔር ሆይ ቃልን ልንሰማ፣ ልንታዘዝልህ፣ ልንከተልህ እግዚአብሔር ሆይ የሚረዳንን የሚያግዘንን ቃልን እንድታስተምረን በቃሊ ጌታ ሆይ እንድትሞላን እንድታለመልመን በጌታ በኢየሱስ ስም እኔ እጸልያለሁ። ክብር ይገለጥ፣ ዳሰን፣ ንካን። እግዚአብሔር ሆይ ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። የአምላካችን እግዚአብሔር ስም እየተመሰገነ ይሁን። ጌታ ይባረክ። መጽሐፍ ቅዱሳችን ስናገር ምንድን ነው የሚለው? እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገር አያገኘውም ይላል። እግዚአብሔርን የሚፈራ ወደ ሕይወት ነው የሚመራው፣ ወደ ሕይወት ይመራል። ወደ ክፋት፣ ወደ ጨለማ፣ ወደ ፍርድና ሞት አይመራም። ማንን የሚፈራ? እግዚአብሔርን የሚፈራ ሰው። እግዚአብሔርን መፍራት ማለት ምን ማለት ነው? እግዚአብሔርን የመፍራት በረከት ምንድን ነው በሚለው ሐሳብ ቆመን የእግዚአብሔርን ቃል አብረን እንማማራለን። ይልቁንስ የእግዚአብሔር መንፈስ ዛሬ ያስተምረናል። የጌታ ስም የተባረከ። ሃሌሉያ! ጌታ ይባረክ። ክብር ለኢየሱስ ይሁን። እግዚአብሔርን መፍራት ማለት እግዚአብሔርን እንደ እግዚአብሔርነቱ መጠን ማክበርና ማወቅ ማለት ነው። እግዚአብሔርን መፍራት ማለት እግዚአብሔርን አምላካችን እግዚአብሔርን እንደ እግዚአብሔርነቱ ማክበርና ማወቅ ማለት ነው። የሰው ልጅ የተፈጠረበት ትልቁ ዓላማ እግዚአብሔርን የፈጠረውን እግዚአብሔርን እንደ እግዚአብሔርነቱ አውቆ እንዲኖርለት ነው የተፈጠረው። ለእግዚአብሔር ብቻ እንዲገዛለት፣ እግዚአብሔር አምላክ ብቻ መሆኑን፣ እሱ ብቻ መሆኑን በማወቅ እርሱን ብቻ እንዲያመልከው እንዲከተለው እግዚአብሔር ሰውን ፈጥሮታል። እግዚአብሔር ሰውን ሲፈጥረው በራሱ righteousness ነው የፈጠረው። በራሱ holiness ነው የፈጠረው። ክብር ለኢየሱስ ሲሆን የሰው ልጅ እግዚአብሔርን በመምሰል በጽድቅና በቅድስና ይኖር ዘንድ እግዚአብሔር ሰውን ፈጥሮታል። ሰው ግን በእግዚአብሔር ፊት ክፉ ነገርን በመስራት እግዚአብሔርን እንዳስቆጣው መጽሐፍ ቅዱሳችን ይነግረናል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን መፍራት ማለት እግዚአብሔርን እንደ እግዚአብሔርነቱ ማወቅና እርሱን እግዚአብሔርን ማክበር ማለት ነው። መጽሐፍ ቅዱሳችን ስናገር ምሳሌ መጽሐፍ ምዕራፍ 9 ቁጥር 10 ላይ እንደዚህ ይላል፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው ካለ በኋላ ቅዱስንም ማወቅ ማስተዋል ነው ይላል። የጥበብ መጀመሪያ ሁሉ፣ ከጥበብ ሁሉ የሚልቅ ጥበብ እግዚአብሔርን እንድንፈራው የሚያደርግ ጥበብ ነው። ስለዚህ እግዚአብሔርን ማወቅ ማለት እግዚአብሔርን እንደ እግዚአብሔርነቱ ማክበርና እግዚአብሔርን፣ ክብር ለኢየሱስ ይሁን፣ ሃሌሉያ። እግዚአብሔርን አውቆ እርሱ አምላክ ብቻ መሆኑን በማመን በእርሱ በመተማመን እርሱን ብቻ ማምለክ ነው። ለዛ ነው ሕዝበ እስራኤላውያንን እግዚአብሔር በራሱ፣ ሃሌሉያ፣ እግዚአብሔር በራሱ አቅም በኪዳኑ ጉልበት ከተገዙበት ከተጨቆኑበት ከጽኑ ጭቆና ከዛ ከበረታበት ባርነት ከፈርዖን ቅኝ ግዛት እግዚአብሔር በታምረት ነው ያወጣቸው። የራሴ ሕዝቤ ነው የተጠራውበት የመረጥኩት ሕዝቤ ነው በማለት እግዚአብሔር ተዋግቶላቸው እግዚአብሔር ከዛ ከእስራታቸው እግዚአብሔር እንደፈታቸው እንመለከታለን። እና እግዚአብሔር እርሱን ብቻ ያመልኩት ዘንድ ለእርሱ ብቻ ይገዙለት ዘንድ ነበር እግዚአብሔር የመረጣቸው። ነገር ግን እግዚአብሔር ከዛ ከጽኑ እስራት ካወጣቸው በኋላ ሕዝበ እስራኤላውያን እግዚአብሔር ያደረገላቸውን የእግዚአብሔርን ውለታ እንደረሱ እንመለከታለን። እግዚአብሔር የተናገራቸውን እግዚአብሔር የሰጣቸውን ሕግን በመተላለፍ ለሌሎች አማልክቶች እንዳመለኩ እንመለከታለን። ከዚህ የተነሳ አብዛኛዎቹ ምድረ በዳ ውስጥ ነው ያለቁት። እግዚአብሔር በአብዛኛዎቹ ላይ አልተደሰተባቸውም። እግዚአብሔርን እንዳስመረሩት እንዳስቆጡት እንመለከታለን። ዛሬም ወገኖች በዚህ በአዲስ ኪዳን እግዚአብሔር ልክ እንደ እስራኤላውያን እግዚአብሔር እኛንም ክብር እኛን አሕዛቦችንን እግዚአብሔር ከተገዛንበት ከጽኑ ከኃጢአት ባርነት አውጥቶናል፣ ልጆቹ አድርጎናል፣ በደሙ ቀድሶናል፣ አንድያ ልጁን አሳልፎ ሰጥቶናል። ስለዚህ በቅድስናና በጽድቅ እንድንኖር እንድንፈራው እግዚአብሔር መንፈስ ቅዱስን ሰጥቶናል። ስሙ ለዘላለም የተመሰገነ ይሁን። ሃሌሉያ። ከጽኑ እስራት ነው እግዚአብሔር የፈታን፣ የራሱ አደረገን፣ በደሙ ዋጀን፣ ከነገድ ከቋንቋ ከሕዝብ አንድ አደረገን። በደሙ ነው የዋጀን። የዋጀን ኢየሱስ ክርስቶስ ነው። አንድ ነው ያደረገን። ልዩነትን ነው ያጠፋው። የጥል ግድግዳውን በደሙ በስጋው ነው ያፈረሰው። አንድ ነው ያደረገን። አንዲት ቤተክርስቲያን እንድትሆን ነው ያደረገው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ይህንን በማሰብ እኔ የራሴ አይደለሁም፣ እኔ የኢየሱስ ነኝ፣ እኔ የጌታ ነኝ በማለት ለእርሱ ብቻ እንድንገዛለት ይፈልጋል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን መፍራት ማለት በቃ ለእርሱ መኖር ነው። ሃሌሉያ። እና ሁለተኛ ለእግዚአብሔር ፈጣሪነትና ለአምላክነት እውቅና መስጠት፣ እውቅና መስጠት። አንተ በሕይወት ላይ አምላክ ነህ፣ ገዢዬ ነህ፣ ሌላ ነገር አይሰለጥንብኝም። ዘረኝነት፣ ክፋት፣ አመፅ አይሰለጥንብኝም። እኔ የራሴ አይደለሁም ያንተ ነኝ በማለት ራሳችንን ለእግዚአብሔር አሳልፈን መስጠት አለብን። በዛን ጊዜ እግዚአብሔርን እየፈራን እግዚአብሔር ደስ የሚሰኝበት እግዚአብሔር የሚከብርበት ህይወት ብኖር የቅድስና ህይወት ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ስናገር በሮሜ መልእክት ምዕራፍ 12 ላይ እንደዚህ ይላል፣ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስና ሕያው መስዋዕት አድርጋችሁ ለማታቀርቡ ዘንድ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ሰውነታችንን ክብር ለኢየሱስ ይሁን ለእግዚአብሔር አሳልፈን እንድንሰጠው እግዚአብሔር ይፈልጋል። ሕያውና ቅዱስ መስዋዕት አድርገን የእግዚአብሔር መስዋዕት ሰውነታችንን ለእግዚአብሔር ማቅረብ ነው። ራሳችንን ለእግዚአብሔር አሳልፈን መስጠት ነው። ዕለት ዕለት ራሳችንን በእግዚአብሔር ፊት ሃሌሉያ መስጠት አለብን። እግዚአብሔርን ማክበር አለብን። ሃሌሉያ። ስለዚህ እግዚአብሔር ያንን ህይወት ይፈልገዋል። የተፈጠረንበት ትልቁ ዓላማ ያ ነው። እግዚአብሔርን እንድናከብርና ለእርሱ ብቻ እንድንገዛ ነው እግዚአብሔር የፈጠረ። ጌታ ይባረክ። ስለዚህ እግዚአብሔርን መፍራት ማለት ለእግዚአብሔር መገዛት ማለት ነው። ራሳችንን ለእግዚአብሔር አሳልፈን መስጠት ማለት ነው። ስሙ ለዘላለም የተባረከ ይሁን። ሌላኛው ሐሳብ ደግሞ እግዚአብሔርን መፍራት ማለት ክብር ለኢየሱስ ይሁን፣ በሐሳባችንና በድርጊታችን ክብር ለኢየሱስ ይሁን ለእግዚአብሔር ብቻ መገዛት፣ ሐሳባችንን ፈቃዳችንን ለእግዚአብሔር ማስገዛት መቻል አለብን። በእግዚአብሔር ፈቃድ ውስጥ መመላለስ አለብን። ስሙ ለዘላለም የተመሰገነ። መጽሐፍ ቅዱሳችን ስናገር መዝሙር 112 ቁጥር 1 ላይ እንደዚህ ይላል፣ እግዚአብሔርን የሚፈሩ ትእዛዙንም እጅግ የሚወድ ሰው ምስጉን ነው። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው ይላል። ስለዚህ እግዚአብሔርን መፍራት ማለት ክብር ለኢየሱስ ይሁን የእግዚአብሔርን ትእዛዝ መውደድና ማተገበር ማለት ማድረግ ማለት እና መጽሐፍ ቅዱሳችን ስናገር ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ እንደዚህ ብሎ ይናገራል። ብትወዱኝ ትእዛዜን ጠብቁ ይላል። ብትወዱኝ ትእዛዜን ጠብቁ ይላል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን መውደድ ማለት ትእዛዙን መጠበቅ። ትእዛዙ ምንድን ነው? እርስ በርሳችን መዋደድ ፍቅር ነው። እርሱ ፍቅር ነው፣ ወዶናል። አስቀድሞ ነው የወደደን፣ እኛ ደግሞ እንወደዋለን። እሱን መውደድ ማለት ጌታችን ኢየሱስ ክርስቶስ መውደድ ማለት እግዚአብሔርን መውደድ ማለት እርስ በራሳችን በወንድሞቻችን መካከል ክብር ለኢየሱስ ይሁን ፍቅርን ማንጸባረቅ ነው። መውደድ፣ መዋደድ፣ እርስ በራሳችሁ እንድትዋደዱ ትእዛዜ ይህች ናት ይላል የእግዚአብሔር ቃል ስናገር። ብትወዱኝ if you love me keep my commands ይላል። ሃሌሉያ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን መፍራት ማለት ክብር ለኢየሱስ ይሁን እግዚአብሔርን እየወደድን ትእዛዙንም ደግሞ ማተገበር ማድረግ ማለት ነው። እግዚአብሔር ደስ ይሰኝበታል በዛ ህይወት ላይ። ክብር ለኢየሱስ ይሁን። እና አንድ ቃል ብቻ ልበልና ከዛ በኋላ ደግሞ ሌላ ጊዜ ይሄንን መልእክት እንቀጥላለን። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ስናገር በኢዮብ መጽሐፍ ምዕራፍ 28 ቁጥር 28 ላይ ክብር ለኢየሱስ ይሁን እግዚአብሔርን መፍራት ማስተዋል እንደሆነ ይነግረናል። እግዚአብሔርን መፍራት ማስተዋል እንደሆነ ክብር ለኢየሱስ ይሁን።
ከኃጢአትም መራቅ እንደሆነ ማስተዋል እንደሆነ ይነግረናል። ስለዚህ እግዚአብሔርን መፍራት ማለት ከኃጢአት፣ ከአመፅ፣ ከዘረኝነት፣ ከክፋት፣ ከርኩሰት፣ ውሸትን ከመናገር፣ ወንድሞቻችንን ከማሳደድ፣ ክብር ለኢየሱስ ይሁን፣ ከመጥላት፣ ክፋትን ከማድረግ መሸሽ፣ ከክፉ ሽሽ መልካምንም አድርግ ተብሎ ተጽፏል። መልካም ቀኖችን ሊያይ የሚወድ ሰው አንደበቱንም ክፉን ከመናገር ይከልክል፣ መልካሙንም ያድርግ፣ ሰላምንም ይሻ ይከተላትም ይከተለውም ይላል። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። ስለዚህ እግዚአብሔርን የሚፈራ ሃሌሉያ ይህንን ያደርጋል። ለእግዚአብሔር ይገዛል፣ ከኃጢአት ይሸሻል፣ ከአመፅ ይሸሻል። ክብር ለኢየሱስ ይሁን። ጌታ ይባረክ። እግዚአብሔር ይረዳናል። እግዚአብሔር ያግዘናል። እግዚአብሔርን እንድንፈራው እንድንከተለው እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን የሚፈራ ሃሌሉያ ጠግቦ ይኖራል ይላል። ደግሞ እግዚአብሔርን የሚፈራ ጠግቦ ይኖራል። በምን ጠግቦ ይኖራል? በእግዚአብሔር ጠግቦ ይኖራል። በእግዚአብሔር ጠግቦ ይኖራል። በፍቅሩ ጠግቦ ይኖራል። በሞገሱ ጠግቦ ይኖራል። እግዚአብሔርን የሚፈራ ጠግቦ ይኖራል። ክፉ ነገር አያገኘውም። በእግዚአብሔር secured ሆኗል። እግዚአብሔርን በሚፈሩት ሰዎች ዙሪያ መላእክቶች ይሰፍራሉ ይላል መጽሐፍ ቅዱሳችን ስናገር። ስሙ ለዘላለም የተመሰገነ። በሌላ ስፍራ ደግሞ የሚፈሩት አንዳች አያጡም ይላል። አይጎልባቸውም፣ ሰላም አይጎልባቸውም፣ እረፍት አይጎልባቸውም። የሚፈልጉትን አያጡትም። ለምን? እግዚአብሔርን ስለሚፈሩ እግዚአብሔር የሚፈልጉትን ያሟላላቸዋል። እንደ ባለጠግነቱ መጠን እግዚአብሔር ይባርካቸዋል። እግዚአብሔር ያለመልማቸዋል። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም እግዚአብሔርን የመፍራት መንፈስ ይውደቅብን። እግዚአብሔርን የመፍራት መንፈስ፣ እግዚአብሔርን የሚፈራ ይለመልማል። እግዚአብሔርን የሚፈራ ሃሌሉያ እድሜው ይለመልማል፣ ዘመኑ ይለመልማል። አገልግሎቱ ስኬታማ ይሆናል። ኑሮ ስኬታማ ይሆናል። ትዳሩ ስኬታማ ይሆናል። በኢየሱስ ክርስቶስ ስም ይሁንላችሁ። ስኬታማ ኑሮ መኖር እንድንችል እግዚአብሔር ይርዳን። እግዚአብሔርን መፍራት ሃሌሉያ ወደ ሕይወት ይመራል። የሚፈራም ደግሞ ጠግቦ ይኖራል። ክፉ ነገር አያገኘውም። በእግዚአብሔር ተሸሽጓል። በእግዚአብሔር ተደብቋል፣ ተከልሏል። የሚወረውረው ጦር አይወጋውም። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም ሃሌሉያ ጠግባችሁ ትኖራላችሁ። በኢየሱስ ክርስቶስ ስም ክፉ ነገር አያገኛችሁም። በእግዚአብሔር ተሸፍናችኋል። በኢየሱስ ስም ጠላት ያሰረባችሁ ሴራ ዛሬ ተበተነ፣ ነገሩ ተገለበጠ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ነገሩ ተገለበጠ። የተወረወረባችሁ ፍላጻ አያገኛችሁም። በኢየሱስ ክርስቶስ ስም ክብር ለኢየሱስ ይሁን። እግዚአብሔርን መፍራት ማለት እግዚአብሔር አምላክ እንደሆነ፣ እርሱ ብቻ አምላክ እንደሆነ ለእርሱ መገዛትና እርሱን ሃሌሉያ መከተል ማለት ነው። እርሱን በማክበርና ለእርሱ በመገዛት መኖር፣ በቅድስናና በጽድቅ እግዚአብሔርን መከተል። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ስናገር እንደዚህ ይላል፣ የሚወደኝ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ብሏል ኢየሱስ ክርስቶስ። ስለዚህ በዚህ በአዲስ ኪዳን ዘመን እግዚአብሔርን የሚፈራ ክርስቲያን ቢኖር ራሱን የካደ ነው። ራሱን መካድ ማለት በሙሉ ልብ በእግዚአብሔር መተማመን፣ ሐሳቡን ሃሌሉያ ልቡን ሁለንተናውን በቃ በእግዚአብሔር ላይ ማሳረፍ፣ በእግዚአብሔር ላይ መጣል፣ በእግዚአብሔር መተማመን በቃ ሃሌሉያ ክብር ለኢየሱስ ሲሆን ልብ የሚጣልበታል፣ የምንተማመንበት የሚያስተማምነን አንድ እግዚአብሔር አለ። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይርዳን። እግዚአብሔር በዚህ ቃል እንድንኖር እግዚአብሔር እንዲረዳን እንጸልይ።
የዘላለም አምላካችን እግዚአብሔር ሆይ ክብር፣ ምስጋና፣ ውዳሴ ለአንተ ይሁን። ስለ ባረከን ተመስገን። አንተን በመፍራት አሳድገን፣ ትውልድ አንተን እንዲፈራ እግዚአብሔር ሆይ በጌታ በኢየሱስ ስም ትውልድን የሚመሩ መሪዎች አንተን እንዲፈሩ በጌታ በኢየሱስ ስም ጥበብን እንድትሰጣቸው እንጸልያለን። ለሰለሞን ጥበብን እንደሰጠው እንዴት ህዝቡን መምራት እንዳለበት እግዚአብሔር ሆይ የጥበብ መንፈስ እንዳፈሰስክበት በጌታ በኢየሱስ ክርስቶስ ስም ለመሪዎች እግዚአብሔር ሆይ ቤተክርስቲያኒቷን ለሚመሩት፣ አገርን ለሚመሩት እግዚአብሔር ሆይ ጥበብን እንድትሰጣቸው ፈርሃ እግዚአብሔር እንዲኖርባቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ስለሰማህን ተባረክ። መባረክን ባርክን። እግዚአብሔር ሆይ እስከ ክርስቶስ ቀን ድረስ አንተን በመፍራት በቅድስናና በጽድቅ አንተን እንድንከተል እንድትረዳን በኢየሱስ ስም ጸልያለሁ። ስለሰማን ተባረክ። በጌታ በኢየሱስ ስም።